የደም ግፊት አለብኝና የልብ መፍጠን ስሜት አለኝ፣ ምን ይሆን ምክንያቱ የሚል የተጠየቀ ጥያቄ አለና ለዚህ ጥያቄ መልስ ለመስጠት ነው። ቪዲዮዎችን ከወደዳችሁ follow፣ like እና share ማድረጋችሁን አትርሱ። ይህ ሁኔታ አራት ዋና ምክንያቶች አሉት። አንደኛው የደም ግፊት የሚያመጡ በሽታዎች ካሉ ነው። ለምሳሌ አሁን እንደ እንቅርት ከመጠን በላይ ማመንጨትና ሌሎች በሽታዎችም የልብ ምት መፍጠን እንዲመጣ ሊያደርጉ ይችላሉና እንደዚህ አይነት ስሜት ያላቸው የእንቅርት ሆርሞን ለምሳሌ TSH እና free T4 የሚባሉ ምርመራዎችን ያው ማድረግ ያስፈልጋል ነው። ሁለተኛው የደም ግፊት ረጅም ጊዜ ከቆየ ልብ ላይ እብጠትና አንዳንድ ጊዜ ደግሞ የልብ ደም ስር ጥበት ሊያመጣ ይችላልና እነዚህ በሽታዎች ደግሞ የልብ መፍጠን ስሜት እንዲመጣ ሊያደርጉ ይችላሉ። የደም ግፊት የሚያመጣቸው የልብ ምት መዛባቶች በዋናነት ሁለት አይነቶች ናቸው። አንደኛው ለስትሮክ አይነት በሽታ የሚያጋልጡ ወይም ደግሞ atrial fibrillation የሚባለው ሲሆን፣ ሁለተኛው ደግሞ የልብ መዛባት የሚመጣው በጣም አደገኛ የሆነ ወይም ደግሞ ለሞት ሊዳርግ የሚችል የልብ ምት መዛባት ሊያመጣ ይችላል ነው። ይህ ደግሞ ventricular tachycardia እና ventricular fibrillation የሚባሉ የልብ መዛባቶችን እንዲመጡ ሊያደርግ ይችላል። ያው ልብ ማለት ያለብን ምንድነው፣ እነዚህ ሁለቱም የልብ ምት መዛባቶች ብዙ ጊዜ የሚያጋጥሙት የደም ግፊታቸው ሳይታከም ሲቀርና ወይም ደግሞ የግፊት መድኃኒት የሚወስዱ ግን ግፊታቸው በአግባቡ መቆጣጠር ያልቻሉ ታካሚዎች ላይ ነው። እና ደም ግፊቱ በሚፈለገው ደረጃ መቆጣጠር ከተቻለ እነዚህ አደጋዎች የመከሰት እድላቸው በጣም አነስተኛ ነው። ሶስተኛው ምክንያት አንዳንድ ግፊት መድኃኒቶች እንደ amlodipine ወይም hydrochlorothiazide ወይም HCT የሚባሉ መድኃኒቶች ተጓዳኝ ችግር ወይም ደግሞ side effect ሊሆን ይችላል ነው። የተጓዳኝ ችግር ብዙ ጊዜ የሚከሰተው መድኃኒቶቹ ከተጀመሩ በትንሽ ቀናት ውስጥ ወይም ደግሞ በጥቂት ሳምንታት ውስጥ ነው። ብዙ ጊዜ ግን የታማሚዎች ሰውነት መድኃኒቶቹ እየተላመደ ስለሚመጣ ስሜቱ እየቀነሰ ነው የሚመጣው። ስለዚህ እንደጀመሩት መድኃኒቶቹ የተወሰነ እንደ ስሜት ቢኖር ያው የተለመደ ነው፣ ቀስ ያለ ይጠፋል ነው። ስሜቱ ካላቆመ ግን ያው መድኃኒቶቹን መቀየርም ሊያስፈልግ ይችላል። አንዳንድ መድኃኒቶች የካልሽየም እና የፖታሽየም መጠን በማዛባት የልብ ምት መፍጠን ስሜት እንዲመጣ ሊያደርጉ ይችላሉ። ስለዚህ ያው ከመድኃኒት ጋር የተያያዘ ከሆነ የትኛው መድኃኒት በምን አይነት ሁኔታ ነው ይህ ስሜት እየመጣ ያሉ የሚለውን ለመለየት ያው ሐኪም ጋር ቀርቦ መታየት ያስፈልጋል። የደም ካልሽየም እና ፖታሽየም መጠንም check ማድረግ ያስፈልጋል። አራተኛው የደም ግፊት ያላቸው ታማሚዎች እንደ ማንኛውም ሰው ለምሳሌ በጭንቀት፣ በቂ እንቅልፍ ባለማግኘት፣ ቡና ወይም ሻይ ወይም አልኮል ሲጠጡም፣ ጫት የሚቅሙ ከሆነም ጫት ሲቅሙም በእነዚህ ምክንያቶች የልብ መፍጠን ስሜት ሊኖራቸው ይችላል። ስለዚህ ያው ምክንያቶቹ ብዙ ስለሚሆኑ ያው ግፊት ያላቸው የልብ ምት መፍጠን ስሜት ካላቸው ያው ችላ ሳይሉት ምክንያቱ ምን እንደሆነ ለማወቅ ሐኪም ጋር ቀርቦ ቢታዩ ይመከራል።